ውድ ደንበኞቻችን፣ ዛሬ ይዘንላችሁ የመጣነው በምንሰራላችሁ ቪዲዮዎች ላይ ያው የእድል ቁጥሮችን፣ ስለ ሎተሪዎች በምናደርገው ገለጻ ላይ የምትሰጡን የምትጽፉልን comment ኦች አሉ። ስለዚህ ማብራሪያ ያስፈልጋቸዋል ያልናቸውን መረጥ አድርገን መጥተናል። አብራችሁን ቆዩ። እሺ፣ እንግዲህ ያው ከእናንተ ከደንበኞች የተጠየቀ ነው። አድማስ ዲጂታል ሎተሪ ቆርጫለሁ እንዴት ነው የሚል ነው። እንግዲህ ያው አዲስ ስለሆነባችሁ አድማስ ዲጂታል ሎተሪ ማለት እንግዲህ ዲጂታል ነው፣ computerized ነው። እንደ ሌሎች ሎተሪ በወረቀት ይሄ paper based የሚሸጥ አይደለም። እና እንግዲህ አድማስ ዲጂታል ሎተሪ 605 A ብለው ወይም ማንኛውንም ፊደል ልከው የሚገዙት እጣ ነው። በየወሩ የሚወጣ ነው። ወይንም በኮከብ 127 መሰላል በቴሌ ብርም ይቆረጣል። በሱ ትገዛላችሁ። እና እጣውስ ማውጫው ምናምን የሚለው በየወሩ ነው የሚወጣ። የሚላከው message ላይ አብሮ ይገለጻል። ከእጣችሁ ጋር እጣው ተቆርጦ የሚያልቅበትና የሚወጣበት ቀን አብሮ ይገለጻል። ከዚያ በዚህ ዩቲዩብ ቻናላችን ይፋ ስለምናደርግ አሸናፊ ቁጥሮችን እዚያ ላይ መከታተል ትችላላችሁ። አሁን ለምሳሌ ይህን የሎተሪ እጣ ቁጥር እዩት። በ605 A ተብሎ ተልኮ የመጣ የእጣ ቁጥር ነው እና የሚለው ምንድን ነው? እጣው የሚያበቃበት ቀን መስከረም 20 ከሌሊቱ 6 ሰዓት ይላል። መስከረም 20 ከሌሊቱ 6 ሰዓት፣ እስከ መስከረም 20 ከሌሊቱ 6 ሰዓት። አሁን A ብላችሁ message ብትልኩ ለ27ኛው መደብ 27 ላይ ደርሷል። በ27ኛው መደብ ውስጥ ነው የሎተሪ ቁጥራችሁ የሚያዘው። እጣው የሚወጣበት ደግሞ መስከረም 23 ይላል። እንግዲህ አሸናፊ ቁጥሮች ይፋ የሚሆኑበት ማለት ነው። እና እዚህ ላይ ተያይዞ በ20 አልቆ በ23 ለምንድን ነው ዘግይቶ የሚወጣ የሚል ጥያቄም አለ። ይህ ምንድን ነው? እጣው ከተጠናቀቀ በኋላ አስፈላጊ ዝግጅቶች ይደረጋሉ። እንግዶች ይጋበዛሉ። በ live ላይ ደግሞ ይተላለፋል። እሱ ዝግጅት ካለቀ በኋላ ስለሚወጣ ነው። በዚህ መልኩ ይህንን ተረዱ። ሌላው ደግሞ 96 95፣ ይሄ ወደ ብሔራዊ ሎተሪ የሚደወልበት ነው። የተለያየ ጥያቄ ሲኖራችሁ ወይንም አድማስ ዲጂታል ሎተሪ ቆርጣችሁ እጣው ሳይደርሳችሁ ቢቀር፣ ቢጠፋባችሁ፣ ቢደለትባችሁ ለመረጃ የምትደውሉበት ቁጥር ነው። ይሰራል እና ግን መደወል ያለባችሁ በስራ ሰዓት ወይም እና በስራ ቀን ከጠዋቱ 2 ሰዓት ተኩል እስከ 11 ተኩል ነው። በዚያ ነው የምታገኟቸው። ከዚህ ጋር ተያይዞ እጣው ቢጠፋብንስ፣ ቢደለትብን የሚልም አለ። እሱ ደግሞ እጣው ከጠፋ ከተደለተባችሁ ያው በዚሁ ቁጥር ነው ደውላችሁ የምታናግሩ። መጀመሪያ ግን በ127 በቴሌብር ከቆረጣችሁ እርግጠኛ ብሩ መቆረጡን መቁረጡን system ላይ ወደ ኢትዮ ቴሌኮም ደውላችሁም check ማድረግ ይኖርባችኋል። እሺ፣ ሌላው ደግሞ የተጠየቀው ምንድን ነው? በቴሌ ብር ስቆርጥ ስልክ ቁጥሩ የወጣበት ስምና የእኔ ስም ባይመሳሰልስ የሚል ተጠይቋል። ምንም ችግር የለውም። እሱ ስም መመሳሰል ምናምን ለቴሌ ነው። ከእናንተ የሚጠበቀው እጣ ቁጥሩ ሲደርሳችሁ ይደወልላችኋል፣ ወይም አሸናፊ መሆናችሁን ስታውቁ እናንተ ትመጣላችሁ። ስትመጡ ግን የቆረጣችሁበት ስልክና message ኣችሁን ይዛችሁ ነው የምትመጡ። በሱ ነው የሚረጋገጠው እንጂ ስልክ ቁጥር የወጣበት ስም ምናምን check አይደረግም። ምንም ከብሔራዊ ሎተሪ ጋር የሚያገናኘው ነገር የለም። ሌላው አስተማማኝ ይሆን ዘንድ የደረሳቸውን ሰዎች ስልክ post አድርጉ የሚልም አለ። Post አይደረግም የሰው ስልክ፣ ምክንያቱም privacy ነው፣ የነሱ ደህንነት security መጠበቅ አለበት። አንዳንድ ሰው እየደወለ ሊረብሽ ምናምን ይችላል። ግን እንደምታዩት ሲደርሳቸው በዚህ ዩቲዩብም በፌስቡክ page ኣችንም post እያደረግናቸው ነው። በሱ ማየት ትችላላችሁ።
ሌላው ጥያቄ ከመደበኛ ሎተሪዎች ጋር የተያያዘ ነው። እንግዲህ መደበኛ ሎተሪ በየ2 ሳምንቱ የሚወጣ ነው። በየ2 ሳምንቱ ነው የሚወጣው። ዙሩንም እንዳለ እዚህ ላይ ለእናንተ በቀላል መንገድ እያሳወቅን ነው። የመጨረሻና የመጀመሪያው ቁጥር ተመሳሳይ ሆነ እድል አለኝ ወይ የሚለው ነው። ሙሉ ቁጥሩን ስታገኙ ብቻ ነው ሽልማት የሚኖራችሁ። ለመጨመር ያህል live አሳዩን የሚለው live ነው የሚወጣው፣ ይለቀቃል እኮ ከወጣ በኋላ እንለቃለን፣ እየወጣ እያለም ይለቀቃል። በቲክቶክ፣ በፌስቡክ፣ በቴሌግራም ከ8 ሰዓት ጀምሮ እጣው በሚወጣበት ቀን live ላይ ነው የሚውለው። መከታተል ነው ገብታችሁ። እሺ፣ እንዲሁ እንደ አድማስ ዲጂታል ሎተሪ ሌሎችንስ በስልክ መቁረጥ ይቻለዋል ወይ የሚል ጥያቄም መጥቷል። እንግዲህ እስካሁን አድማስ ዲጂታል ሎተሪ ብቻ ነው። ሌላዎች በወረቀት በ paper based ነው እየተሸጡ ያሉት። እነ እንቁጣጣሽ፣ እነ ልዩ ሎተሪ፣ ይሄ መደበኛ ሎተሪ፣ ብዙ ሎተሪዎች አሉ እዚህ የምንለጥፋቸው። እነሱ ሁሉ በወረቀት ነው የሚሸጡት። አድማስ ዲጂታል ሎተሪ ብቻ ነው በስልክ የሚቆረጠው። እንግዲህ ሌላው ማወቅ ያለባችሁ ምንድን ነው፣ ሎተሪ ቆርጣችሁ ደርሷችሁ ቢደርሳችሁ እስከ 6 ወር ነው የምትጠበቁት። ከ6 ወር በኋላ ለመንግስት ነው ገቢ የሚደረገው። ይህንንም ማወቅ ይጠበቅባችኋል። እንግዲህ ከሞላ ጎደል እነዚህን ይመስላሉ። Comment ስላረጋችሁን ስለጠየቃችሁን በጣም እናመሰግናለን። ይህንን channel share አድርጉት ለሌሎች የሚድረስ። ምክንያቱም ማውጫ የያዘ ሎተሪ ሻጮችን ፍለጋ የሚንከራተቱ ብዙ ደንበኞች አሉ። እነሱ በቀላሉ በዚህ ይከታተሉን ዘንድ share አድርጉላቸው፣ ጠይቁን፣ ያልገባችሁን እናብራራላችኋለን። በጣም እናመሰግናለን። እድል ሁሌም ከእናንተ ጋር ትሁን። ሰላማችሁ ይብዛ። መልካም ሁኑ። ሰላም ሁኑ።